رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን፣ ያው እንኳን አላህ Subhanahu Wa Ta'ala ለ1441ኛው የረመዳን ወር ጾም በሰላም አላህ ደረሰን እያልኩኝ እስቲ ወደ ከረመዳን ጋር ትስስርነት ያለው ከወቅቱ ጋርም ደግሞ የተያያዙ የሆኑ ጉዳዮችን ይዤላችሁ ቀርብ ያለሁኝ። ለእናንተ የመረጥኩላችሁ ፕሮግራም ምንድነው? ያው እሺ በሉኝ እሺ እላችኋለሁኝ ይላል። ይሄ ማለት በሌላ ቋንቋ ወቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ አምላካችሁ አላህ ለምኑኝ፣ ተማጸኑኝ፣ እኔ የምላችሁን ነገር ፈጽሙ፣ እኔም ደግሞ እናንተ የምትጠይቁኝን ነገር እሰጣችኋለሁኝ ብሏልና አላህ በዚህ በዱዓ አማካኝነት ስለ ዱዓ ያሉ ጉዳዮችን ነጥቦችን ለመዳሰስ እንሞክራለን። አሁን የዱዓ አስፈላጊነቱ ወይም ደግሞ ስለ ዱዓ ማንሳታችን አንገብጋቢ የሆነበት በተለይ በዚህ በረመዳን ሁለት ነጥቦች አሉ። አንደኛ ከጾም ጋር አብሮ የተያያዙ አያዎች ናቸው። አላህ Subhanahu Wa Ta'ala ስለ ሸህሩ ረመዳን الذي أنزل فيه القرآن ካለ በኋላ መጨረሻ ላይ ወርዶ ስለ ረመዳን የቁርአን አንቀጽ ካስቀመጠ ከገለጸ በኋላ እታች ጋር አያውን በምን ዘጋው? ወኢዛ ሰአለከ ኢባዲ አኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ባሪያዬ ስለኔ ከጠየቀህ እኔ ለባሪያዬ ቅርብ ነኝ። ስለዚህ ኡጂቡ ዳዕወተ ዳዒ የተጣሪን ጥሪ እሺ እላለሁኝ። መቼ? ኢዛ ደዓኒ የጠራኝ ጊዜ። ከዛ ምን አለ? ፈልየስተጂቡ ሊ ለኔም እሺ በለኝ፣ ራሱን ያስገዛ፣ የማዘውን ነገር ይታዘዝ፣ የምከለከለውን ነገር ይከልከል። ወሊዩእሚኑ ቢ በኔም ደግሞ ይመን፣ ለአለሁም የርሹዱን ቀጥተኛው መንገድ መቃናትን ከፈለጉ ቀጥተኛው መንገድ ማግኘትን ከፈለጉ ብሎ አላህ Subhanahu Wa Ta'ala ይናገራል። ስለዚህ በዚህ አያ ላይ እንደገና ይህን አያ ስለ ዱዓ ከገለጸ በኋላ ድጋሚ ወደ ጾም ደግሞ ገባ። ኡሂለ ለኩም ለይለተ ሲያም الرفس ኢላ ኒሳኢኩም ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁነ አለ። የረመዳን ሌሊቱን ከሚስቶቻችሁ ጋር እኮ ግንኙነት ማድረግ ይፈቀድላችኋል። ሚስቶቻችሁ ለእናንተ ልብሶች ናቸው፣ እናንተም ደግሞ ሚስቶች ባሎቻችሁ ለእናንተ ልብሶች ናቸው ብሎ አላህ ስለ ጾም አያ በዛው እንደገና ቀጠለ። ስለዚህ ይሄ የጾም የዱዓ አስፈላጊነቱ ምንም የሚያጠያይቅ አይደለም። በተለይ በዚህ በረመዳን ዱዓ የሚያስፈልገው በረመዳን ብቻ አይደለም፣ ከረመዳን ውጪም ዱዓ ያስፈልጋል። ምክንያቱም ዱዓ ዋጅብ ነው፣ ግዴታ ነው። አሁን ሁለተኛው ነጥብ ደግሞ አሁን ያለንበት ዓለማችን እየተጨነቀችበት ያለው ትምህርት ቆሞ፣ ስራ ቆሞ፣ ትራንስፖርት ቆሞ፣ የተለያዩ ጉዳዮች ቆሞ ስለ አንድ ጉዳይ ብቻ ሰዎች እየተጨነቁ ያሉበት ይህ የኮሮና ቫይረስ ችግር ወይም ደግሞ በሽታ መስፋፋት በዱዓ እንጂ በምንም ልንከላከለው አንችልም። ከዚሁ ጋርም ደግሞ ስናነጻጽረው ዱዓ በጣም ከሌላው ጊዜ በበለጠ ዱዓ የምናበዛበት ዱዓ የምናደርግበት ወቅት ነው። ለምን ከተባለ በዚህ ሰዓት ላይ ይሄ በሽታ እንደምንመለከተው ይሄ ምናባዊ የሆነ ነገር ማለት ከአላህ Subhanahu Wa Ta'ala ዘንድ የመጣ ሊታይ የማይችል፣ አንዳንዶች ደግሞ እንደሌላ ቫይረሶች ህይወት አለው ብለው የማያስቡት ህይወት የሌለው በሽታ ነው ወይም ደግሞ ቫይረስ ነው ብለው ያምናሉ። ስለዚህ ከአላህ ጋር የተያያዘ ቀጥታ ከአላህ ጋር ግንኙነት ያለው የበሽታ ስለሆነ አላህ እንዲያነሳልን ዱዓ ልናደርግ ይገባል። اللهم ارفع عنا البلاء والوباء والزلازل والزنا وسائر آفات هذا الزمان እያልን ዱዓ እናደርጋለን። ሌላው ዱዓ ይህን ርዕስ ማንሳት የተፈለገበት ሌላው አጀንዳ ሌላው ምክንያት አስፈላጊነቱ ምንድነው ከተባለ ዱዓ ዒባዳ ነው። የዒባዳ አንዱ መስፈርት ነው። ዋጅብ ነው፣ ግዴታ ነው። አንድ ሰው ዱዓ ማድረጉ በሸሪዓ ግዴታ ተጥሎበታል። ምክንያቱም ነብዩ አለይሂ ሰላም ምን ብለዋል? ኢነሁ መን ለም የስአልላህ ተዓላ የግደብ ዐለይሂ፣ አላህን የማይማጸን የሆነ ሰው፣ አላህን የማይለምን የሆነ ሰው አላህ በሱ ላይ ይቆጣበታል ብለው ነብዩ ተናግረዋል። በሌላም ቦታ ላይ ምን ብለዋል? አዕጀዙ الناس መን አጀዘ አን ዱዓኢ፣ ከሰው ልጆች ደካማ ብሎ ማለት፣ ተራ ሰው ብሎ ማለት በዱዓ ላይ ተራ የሆነ ወይም ደካማ የሆነ ነው አሉ። ወአብኸሉ ናሲ መን በኺለ ቢሰላም፣ ከሰው ልጆች ደግሞ ስስታም ቋጣሪ የሚባለው ሰላምታን ለሰዎች በመስጠት ላይ የሚቋጥር የሆነ ነው። ሰዎች እስኪሉት ድረስ የሚጠብቅ ሊሆን ይችላል። አሰላሙ አለይኩም ለማለት የሚያስከፍል ይመስል የሚሳሳ የሆነ ሰው የቋጣሪዎች ሁላ ቋጣሪ፣ የስስታም ሁላ ስስታም ይህ ነው ብለዋሉ። ስለዚህ ዱዓ አለማድረግ በራሱ ወንጀል ነው። እነዚህ ነጥቦችን ስንመለከት በዱዓ ስር ሶስት ወይም አራት ርዕሶችን ለመዳሰስ እንሞክራለን ፕሮግራሙ እስከፈቀደልን ድረስ። የመጀመሪያው ፈድሉ ዱዓ ነው። የዱዓ ትሩፋቶችን እናያለን። የዱዓ ትሩፋቶች፣ አንድ ሰው ዱዓ በማድረጉ የሚያገኘው ፈድል ምንድነው? ከአላህ ዘንድ የሚያገኘው አጅር ምንድነው? እዚህ ዱንያ ላይም ደግሞ ሊያገኝ የሚችለው፣ አኺራ ላይም ሊያገኝ የሚችለው ነገሮች ምንድናቸው የሚለውን እናያለን። ሁለተኛው ደግሞ ይህን ዱዓ በዚህ በጉጉት ላይ ወይም አላህ ይህን እሰጥሃለሁ እሸልምሃለሁ ያለው ጉዳይን ዱዓውን ሲያደርግ ምንድነው ማድረግ ያለበት? ለዱዓው ራሱ ሌላ መስፈርት አለውና ሽሩጥ ዱዓ፣ ቀቡል ዱዓ፣ የዱዓ ተቀባይነት መስፈርቶችን ለማየት እንሞክራለን። ከዛ ተጨማሪ አዳቡ ዱዓ፣ የዱዓ ስነ ስርዓቶች አሉት። ዱዓ ሲደረግ ያ ረብ ከሰጠህኝ ስጠኝ፣ ካልሰጠህኝ አታስለፋኝ እያለ ዱዓ የሚያደርግ ሰው አለ። እንመጣበታለን። አደብ አለው፣ ስነ ስርዓት አለውና የዱዓ አዳቦችንም ለማየት እንሞክራለን። ከዛ በኋላ በስተመጨረሻ አውቃቱ ኢጃበቲ ዱዓ፣ ዱዓ ሙስተጃብ ሊሆን የሚችለው አላህ ጋር ምላሽ እንዲያገኝልን ዱዓችን ወቅቶች አሉት፣ ጊዜዎች አሉትና እነዛ ጊዜዎችንም ለማየት እንሞክራለን ኢንሻአላህ። ቀጥታ ፈድሉ ዱዓ፣ የዱዓ ትሩፋትን ለማየት እንሞክራለን። ዱዓ ምንድነው? ዒባደቱ ነተቀረቡ ቢሃ ኢለላህ፣ ወደ አላህ Subhanahu Wa Ta'ala የምንቃረብበት ዒባዳ ነው ዱዓ። ማመን ያለብን ነገር ዱዓ ዝም ብሎ እስቲ ዱዓ ላድርግ እስቲ ዱዓ አድርግልኝ ሲባል ቀላል ነው የሚመስለው። ዱዓ በራሱ ዒባዳ ነው። فيما روى الترمذي وقال حسن صحيح عن نعمان بن بشير፣ ከኑዕማን ብን በሺር ነቢያችን عليه السلام ምን ይላሉ? الدعاء هو العبادة አሉ። ዱዓ ማለት ራሱ هو ነው ያሉት፣ ሚስሉ العبادة ሳይሆን እንደ ዒባዳ አምሳያ ነው፣ እንደ ሰላት ነው ሳይሆን ራሱን በቻለ ዒባዳ ነው ዱዓ ማለት። ثم قرأ፣ ከዛ በኋላ ለዚህ ማጠናከሪያ ማስረጃ አርገው አነበቡና ምን አሉ? وقال ربكم ادعوني أستجب لكم፣ ጌታችሁ አላህ ለምኑኝ ያላችሁ አለ። ለምኑኝ ብሏችኋል። أستجب لكم፣ እኔ ደግሞ እሰጣችኋለሁኝ። ከእናንተ የሚጠበቀው መለመን ነው፣ ከኔ ደግሞ የሚጠበቀው መስጠት ነው። إن الذين አለ፣ እነዚያ ግን يستكبرون عن عبادتي፣ እኔን ከመለመን እኔን ከማምለክ የሚኩራሩ የሆኑ ሰዎች እኔ ባላደርግም ባደርግም سيدخلون جهنم፣ ጀሃነም ሳይገቡ አይቀርም፣ መግባታቸው አይቀርም፣ ይገባሉ ጀሃነም። داخرين፣ የተዋረዱ ሆነው የታነሱ ሆነው ርካሽ ሆነው ይገባሉ ይላል ሱረቱ ጋፊር ቁጥር 60 ላይ። ይሄ የቁርአን አንቀጽን ታገኙታላችሁ። እዚህ ቦታ ላይ አላህ Subhanahu Wa Ta'ala ለምኑኝ ብሏል። ከኛ የሚጠበቀው ምንድነው? መለመን ብቻ ነው። ወቃለ ረቡኩም ኡድዑኒ፣ ጌታችሁ ለምኑኝ። ስለዚህ ለምኑኝ ስገዱ እንዳለ ሁላ ለምኑኝም ብሏል። ሐጅ አድርጉ እንዳለ ሁላ ለምኑኝ ብሏል። ስለዚህ አንድ ሰው ገንዘብ ኖሮት ሐጅ ካላደረገ ቅጣት አላህ ፊት እንደሚጠብቀው፣ ገንዘብ ኖሮት ዘካ ካልሰጠ አላህ ጋር እንደሚቀጣ ሁላ፣ እንደዚሁም ደግሞ ለአቅመ አዳም ለአቅመ ሔዋን ሰዎች ደርሰው ሰላት ማይሰግዱ ከሆነ አላህ ፊት እንደሚያስጠይቃቸው ሁላ ዱዓ ባለማድረጋችን አላህ ፊት እያንዳንዳችን እንጠይቃለን። ይሄ በምርጫ አይደለም ወይ የሆነ ሀጃ ስለመጣብን ብቻ አይደለም ዱዓ የምናደርገው። ስለዚህ ዱዓ በራሱ ዒባዳ ነው። በሌላ ቦታ ላይ الدعاء هو العبادة አሉና أي رأس العبادة أو لبها أو أفضلها አሉ። ዱዓ ዒባዳ ነው አሉና አይደለም ከዒባዳም በላይ رأس العبادة የዒባዳ ጭንቅላት ነው። የዒባዳ ጭንቅላት ነው። የሰው ልጅ አካሉ አካል ሊባል የሚችለው ሰው ሊያሰኘው የሚችለው አንገት ከአንገት በላይ ያለው አካል ሲኖረው ነው። ከአንገት በላይ ያለው አካል ከሌለው ሰውየው ሰው ሊባል አይችልም። ምን ይባላል? አንድ ሴትዮ እገሌ የሆነ ሰው እኮ ተብሎ ዜና ተነገራትና አንገቱ ተቆረጠ ሲባል እንግዲህ ዋናው አፊያ ነው ብላ ተናገረች ይባላል። እንግዲህ አንገት ተቆርጦ አፊያ ሊገኝ የሚችለው በምንም ሊሆን አይችልም። አንድ ሰው አንገት ከሌለው ከአንገት በላይ አካል ከሌለው ዋናው አፊያ ነው ተብሎ እንግዲህ ሌላው አካል ይኖር አይባልም። ልክ እንደዛ ዱዓ ከሌለው ሰውየው ዒባዳ ሊኖረው አይችልም። አላህ ጋር የሚያስጠይቀው ነው፣ የሚያስከስሰው ነው። ለምን አልለመንከኝም? አንድ ሰው አላህን አልለመነውም ማለት በራሱ ተብቃቅቷል ማለት እኮ ነው። አላህን አልለመነውም ማለት ከአላህ ምንም አልፈልግም እንደማለት ነው። በቀን 17 ጊዜ እኮ ምንደጋግመው إياك نعبد وإياك نستعين ዱዓ እኮ ነው። ቃል ነው። ከቃል ኪዳን ጋር የተሳሰረ ዱዓ ነው። አንተን ብቻ ነው የምናመልከው፣ በአንተ ብቻ ነው የምንታገዘው። ስለዚህ ያመለከው እሱን ብቻ እንደምታመልከው ቃል እየገባለት እገዛ ከሱ እንደምትፈልግ ደግሞ ትነግረዋለህ። ከዛስ اهدنا الصراط المستقيم ትለዋለህ። ዱዓ ነው። ቀጥተኛውን መንገድ ምራኝ። እስልምና መርተዋል እንዴ? ምን ቀጥተኛ መንገድ ያስፈልጋል ከተባለ ثبتنا على طريق፣ በዚህ መንገድ ላይ በእስልምና መንገድ ላይ አጽናኝ፣ ቀጥ አድርገኝ ማለት ነው። ሌላው ልቡሃ የዱዓ ይሄ ልብ፣ አንድ ሰው ልቡ ከቆመ፣ የልብ ምቱ ከቆመ ቀጥታ ያው ህይወቱ ሊያልፍ ይችላል፣ መንቀሳቀስ አይችልም፣ ምንም ነገር ማድረግ አይችልም። ስለዚህ የልብ ምቱ ቆሞ ዋናው አፊያ ነው፣ ዋናው ጤና ነው ሊባል አሁንም አይችልም። أو أفضلها የኢባዳዎች ሁላ ዋናው ነው፣ አፍደሉ ትልቁ ነው። ከሰላት በላይ፣ ከጾም በላይ፣ ከእያንዳንዱ ዒባዳዎች በላይ ዱዓን የሚስተካከለው ምንም አይነት ዒባዳ የለም። ሐዲሱ ደከም ቢልም الدعاء هو مخ العبادة ብሏል። ደከም ያለ ሐዲስም ቢሆን ዱዓ የኢባዳ መቅኔ ነው ተብሏል። ስለዚህ አንድ ሰው ዱዓ ካላደረገ ከሰላት በላይ ዱዓውን ሊጨነቅበት ይገባል። ከሐጅ በላይ ስለ ዱዓው ሊጨነቅ ይገባል። ከማንኛውም ዒባዳ በላይ የዱዓ ጉዳይ ሊያስጨንቀውና ሊያሳስበው ይገባልና አደራችሁን ማለት ነው። ሌላኛው الدعاء يرد عنك المصائب قبل وقوعها፣ ዱዓ ይህ አንድ ሙሲባ አንተ ላይ ከመምጣቱ በፊት ይከላከልልሃል። ይህንን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን በዚሁ ርዕስ ላይ እንገናኛለን።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
ሁለተኛው ነጥብ ከፈድል ዱዓ ወይም ደግሞ ከዱዓ ትሩፋቶች መካከል አንድ ሰው ዱዓ ቢያደርግ ዝም ብሎ እንደማይባክንበት እንደማይቀርበት ሌላው ማነሳሻ ነገር የመጀመሪያው ቅድም እንዳልነው እንግዲህ ከአፍታ ቆይታ በፊት ዱዓ ራሱ ኢባዳ ነው። ስለዚህ ይህን ኢባዳ አንድ ሰው ከኢባዳ መገለል የለበትም፣ ያስጠይቀዋል ብለናል። ሁለተኛው ደግሞ ሙሲባ፣ የተቀደረ ሙሲባ፣ የመጣ ሙሲባን ሊከላከል ይችላል ዱዓ። ይህንም ደግሞ ያው ኢማም ትርሚዚ በዘገቡት ላይ عن سلمان الفارس رضي الله عنه أن رسول ሰለም قال لا يرد القضاء إلا الدعاء ብለዋል። ቀዳን በአላህ የተወሰነን ውሳኔ ዱዓ እንጂ ሊሽረው የሚችል ወይም ሊመልሰው የሚችል ምንም አይነት ነገር የለም። አሁን ይሄ ሙሲባ አላህ Subhanahu Wa Ta'ala ይሄ ወረርሽኝም በሽታ ሊሆን ይችላል፣ ሌላኛውም ነገር በአጠቃላይ ሌላ የተቀደረብን ነገር ካለ ዱዓ ሊመልሰው ይችላል። ይሄ በዚሁ ቀዳና ቀደር ቀዳኡል አዘሊ የሚባል ቀዳና ቀደር የራሳቸው ልዩነት አላቸው። ይሄ ሐዲስ በተመለከተ ግን ያው ወቅቱ ስላልሆነ እሱ ላይ አልገባም። አላኩል ያህል ምን ይላሉ አብዱላህ ኢብኑ አባስ ወይም ኢብኑ መስዑድ ናቸው። ያ ረብ ጌታዬ ወይ እኔ በመጽሐፍ ለሕወል መሕፉዝ ላይ የከተብከው በእኔ ላይ ሸቅይነት ወይም እድለቢስነትን ከሆነ ያ ረብ ሰርዝልኝና እድለኛ ከሚባሉ ሰዎች አድርገኝ መዝግበኝ እያሉ ዱዓ ያደርጉ ነበር። አንዳንዶቻችን ዱዓ ከማድረግ ይልቅ እንደዚህ መጨነቅ ሲገባን አላህ እኛ የጀሃነም ይሁን እኔን የከተበብኝ ወይም የጻፈብኝ የጀነት ልሁን በማላውቀው መልኩ ለምን እለፋለሁ የሚል ሰው አለ። ለምን ዱዓ አደርጋለሁ የሚል ሰው አለ። እኔ ዱዓ አድርጌ እኮ ላይከለከል ይችላል። ይሄ በሽታ ምናልባት እኔ ዱዓ ባደርግም ባላደርግም አላህ ከቀደረው እንዲህ የሚባል ነገር በሸሪዓ የለም። አላህ መቀደሩ የምታውቀው ከወሰነው በኋላ አንተ ላይ ከመጣ በኋላ ነው። ግን አላህ ያ ረብ ይሄን ነገር አንሳለኝ፣ ይሄን ነገር በእኔ ላይ ወስነው ከሆነ እንኳን አታምጣብኝ፣ ቀይርልኝ። የምሁ ላሁ ማ ይሻ ወዒንደሁ ወዩስቢቱ ወዒንደሁ ኡሙል ኪታብ። አላህ የፈለገውን መሰረዝ ይችላል፣ የፈለገውን ነገር አላህ መቀየር ይችላልና ለአላህ የሚሳነው ነገር የለም ብለን ወደ አላህ ሁሉን ነገር እንውሰደው። ስለዚህ ሌላም ቦታ ላይ አን አቢ ሰዒድ አልኹድሪ በዘገቡት ሐዲስ ላይ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ሚን ሙስሊሚን የድዑ ለይሰ ቢኢስሚን፣ ማንኛውም ሙስሊም የሆነ ሰው ዱዓ የሚያደርግ ከሆነ ይህ ዱዓው ግን በወንጀል ላይ ካልሆነ በስተቀር ወላ ቢቀጢዕቲ ረሒም ወይም ዝምድናን በመቁረጥ ላይ ካልሆነ በስተቀር ዱዓ ያደረገው በወንጀል ላይ ያ ረብ እገሌን እንደው እንድገለው ፍቀድልኝ በእኔ እጅ እንዲሞት ብሎ ዱዓ የሚያደርግ ሰው ላይጠፋ ይችላል። ሰው ለመግደል ሄዶ ያ ረብ ያሳካልኝ ብሎ የሚሄድ ሰው ሊኖር ይችላል።
እንደዚሁም ደግሞ ያ ረብ ከእንትና ጋር አጎቴ እገሌ የሚባለው አጎቴ ጉረኛ ስለሆነ፣ እገሊት የምትባለው አክስቴ በጣም ችግረኛ ስለሆነች ሁለቱንም አልፈልጋቸውም ብሎ አንዳንድ ሰው አላህ እንዲቆርጠው ዱዓ ሊያደርግ ይችላል። እንደዚህ አይነት ዱዓ ካልሆነ በስተቀር አላህ ምን ኢላ አዕጣሁ ላሁ ኢህደ ሰላስ፣ አላህ ከሶስት አንድ ነገሮችን ይሰጠዋል። አሁን ትኩረት አድርጉ፣ እዚች ላይ ልብ እንድትሉ የምፈልገው ነገር ይሄ ነው። ማንኛውም ሙስሊም ዱዓ አድርጎ በሐራም መንገድ ላይ ዱዓ እስካላደረገ ድረስ፣ በወንጀል ላይ ዝምድና በመቁረጥ ላይ ዱዓ እስካላደረገ ድረስ አላህ ዱዓውን ይቀበለዋል። ከሶስት አንድ አያልፍም ዱዓው። ኢማ አን ዩዐጅለ ለሁ ደዕወተሁ፣ የመጀመሪያው ለመነው አይደለ፣ ወዲያው ይሰጠዋል አላህ ሱብሓነሁ ወተዓላ። አላህ ከነሱ አላህ አድርገን። ወዲያውኑ በለመንከው ሰዓት እዛው ያሳይሃል፣ እዛው ያሳይሃል። ይሄ አንዱ የዱዓ ጥበብ ነው። የፈለግከውን ነገር አላህ ሊያሳካልህ ይችላል። የፈለግከውን ነገር ሊያደርግልህ ይችላል። ልክ ነብዩ አለይሂ ሰላም ዝናብ ሰሃባው መጥቶ ተራብን፣ ተጠማን፣ ዝናብ አጣን ሲላቸው እዛው እጃቸውን ከፍ አድርገው ዱዓ ሲያደርጉ ወዲያው ዳመናው ተሰብስቦ መጥቶ ዝናቡ እንደዘነበው ማለት ነው። ስለዚህ አንድ እንደዚያ ሊያደርግልህ ይችላል። ወኢማ ሁለተኛው ደግሞ አየድፋ አንሁ ሚን ሱኢ ሚስልሃ፣ የዱዓው አንተ ያደረግከውን ዱዓ ምናልባት ይህን ዱዓ ከማድረግ በፊት አላህ በአንተ ላይ ሊመጣ የቀደረብህ ሊያመጣብህ የወሰነብህ የሆነ ሙሲባ ነበረ፣ አደጋ ነበረ። ስለዚህ ይህ አደጋ በዚህ ዱዓ አማካኝነት ተመልሶልሃል። አንተ የለመንከው እኮ ምናልባት ያ ረብ መኪና ስጠኝ ብለህ ሊሆን ይችላል። ያ ረብ እንደው መኖሪያ ቤት እፈልጋለሁ እስከ መቼ በቤት ኪራይ ያልክ መኖሪያ ቤት ይሆናል የለመንከው። ምናልባት አላህ ግን ዱዓህን መኖሪያ ቤት ለምነኸው መኪና ለምነኸው እሱ ግን በምን ተከላክሎ ሊሆን ይችላል። ይሄ ኮሮና በሽታ ሊሆን ይችላል። ምሳሌ በአንተ ላይ ተቀድሮ በዚህ በሽታ ልትጠቃና በዚህ በሽታ ህይወት ሊያልፍ ወይም ልትሰቃይ ተቀድሮ ሊሆን ይችላል። ስለዚህ የለመንከው ቤት ነው። አላህ ግን ከዚህ በሽታ ምን አደረገ? ገላግሎ ሊሆን ይችላል። ስለዚህ በሌላ አቅጣጫ የለመንከው ነገር አይባክንም ማለት ነው። ሙሲባውን ሊከላከልልህ ይችላል። እኔ የለመንኩትን እንጂ እኔ ያለመንኩትን ለምን ይሰጠኛል ልንል እንችላለን። እዚች ነጥብ ላይ ምሳሌ እንበልና አንተ መኪና ለመንከው። ዛሬ ያው መኪና የቅንጦት አይደለም፣ ዋጅብ ነው። አላህ ለሁላችንም መኪና አላህ ይስጠን፣ ግድ ነው። መኪና በአሁን ሰዓት አስፈላጊ የሆነ ነገር ነው። ስለዚህ ምሳሌ መኪና ለመንከው፣ አንተን መኪና ለምነኸው መኪናውን ሊሰጥህ አላህ ሱብሓነሁ ወተዓላ ሁሌ ትጨቀጭቀዋለህ፣ በጣም ትፈልጋለህ መኪና። ነገር ግን አላህ ሱብሓነሁ ወተዓላ ይህን መኪና ሰጥቶክ በመኪና አደጋ እግርህ ተቆርጦ ሁለቱንም እግሮች የምታጣ ብትሆን ምንድን ነው የምትለው? ይህን መኪና መልስልኝና እግሬ መልስልኝ ብትለው፣ መኪናውን ሰደውና እግሬ መልስልኝ ብትለው የማይሆን ነገር ነው። ምናልባት እግርህ የሆነ ሙሲባ ደርሶበት ሊቆረጥ የሚችልበት አጋጣሚ፣ መኪናውን ቢሰጥህ እግርህ ሊቆረጥ የሚችልበት አጋጣሚ ሊኖር ይችላል፣ አይታወቅም። ስለዚህ አላህ የለመንከውን ነገር አንተ የምትፈልገውን ሳይሆን የሚያስፈልግህን አላህ እንዲሰጥህ ዱዓ ማድረግ አለብህ። የምንፈልገውን ሳይሆን የሚያስፈልገንን አላህ ይስጠን። ስለዚህ ሙሲባን ሊከላከልልን ይችላል። በየትኛው ጊዜ ሊሆን ይችላል? አንዳንድ ሰው ራሱ እኮ ይላል እኮ በየትኛው ጊዜ ያደረግከው ዱዓ ይሁን፣ በየትኛው ጊዜ ያደረግከው ሰደቃ ይሁን ዛሬ ያተረፈ አላህ ያተረፈ አላህ ያወጣ ቤት አናውቀውም እኮ። ስለዚህ ሁሌ ከኛ የሚጠበቀው ዱዓ ማድረግ ነው። መስጠቱ ለአላህ ነው የምንተወው፣ የኛ ጉዳይ አይደለም። ሶስተኛው ምንድነው? ኢማ አን የድፈዕ አንሁ ሚን ሱኢ ሚስልሃ ወኢማ አን የደኺረሃ ለሁ ፊል አኺራ። ካልሆነስ እዚህ ዱንያ ላይ አልሰጠህም ዱዓውን፣ የዱዓህን ውጤት አላሳየህም። ተጨማሪ ደግሞ እንደገና ተመሳሳይ ሙሲባ ካልከለከለልህ ሙሲባ ላይ በላይ ይደርስብሃል። ያ ረብ ምንድን ነው ትላለህ፣ ግራ ግብት ይልሃል። አይታወቅም። ነገ ለአኼራ ላይ አኼራ ላይ አስቀምጦልህ ሊሆን ይችላል። ጀነት እዚህ ዱንያ ላይ ባደረግከው ዱዓ አማካኝነት አላህ ሱብሓነሁ ወተዓላ ጀነትን ሊሰጥህ ፈልጎ ሊሆን ይችላል። እዚህ ዱንያ ላይ የመጣብህን ሙሲባ ተቋቁመህ ሰብር አድርገህ ብዙ ነገሮችን ዋጥ አድርገህ ካለፍካቸው ነገ አኼራ ላይ ትልቅ ምንዳ አላህ ይሰጥሃል። ስለዚህ ከነዚህ አይዘልም እንበልና ለዚህ ምሳሌ አንድ ምሳሌ ልስጣችሁ። ነገ የቂያማ ቀን አላህ ሱብሓነሁ ወተዓላ እዚህ ዱንያ ላይ ተቸግረው ተጎሳቅለው በድህነት በረሃብ ያሳለፉ የሆኑ ሰዎችን ነገ የቂያማ ቀን ያመጣቸውና እናንተ ባሮቼ ሆይ ኡድኹሉ ጀነቲ፣ ጀነቴ ግቡ፣ ላ ሒሳብ አለይኩም፣ በእናንተ ላይ ሂሳብ የለባችሁም። ከነሱ በፊት የነበሩ ሰዎች ባለሀብቶች በቅንጦት ህይወትን ሲያሳልፉ ዱንያ ላይ የነበሩ ሰዎች አላህ Subhanahu Wa Ta'ala እያንዳንዷን ነገር እየተሳሰባቸው ይህን ከታመጣ በምን ላይ አዋልከው፣ እንዴት አደረግከው እያለ ባለሀብቱንም በሀብቱ ባለአፊያውንም በአፊያው እያንዳንዱ ነገር አላህ ሂሳብ ሲያደርግ እነዚህ በሙሲባ ያሳለፉ ሰዎችን ግን ቀጥታ ወደ ጀነት ግቡ ይላቸዋል አላህ Subhanahu Wa Ta'ala። ከዛ ምን ይላሉ? ቃሉ ያ መውላና ያ ረበና ቀድ ሐሰብተ الناس ወለም ቱሐሲብና፣ ጌታችን ወይ እንደው ወዳጃችን ወይ ዋቢያችን ወይ ጌታችን ወይ አላህ ህዝቡን እንዳለ ስትተሳሰብ ኬታ መጣችሁ በምን ላይ አዋላችሁት ስትላቸው እኛን እኮ አልተሳሰብክንም፣ እኛን እኮ አልጠየከንም፣ እንዴት ነው ነገሩ ብሎ ሲላቸው ወድኹሉ ጀነቲ ላ አጅመዑ ዐለይኩም ሙሲበተይኒ፣ ጀነቴ ዝም ብላችሁ ግቡ፣ በእናንተ ላይ ያሳለፋችሁት ሙሲባ ዱንያ ላይ ይበቃችኋል፣ አሁንም ሌላ ሙሲባ አላመጣባችሁም። እዚህ ዱንያ ላይ እናንተን ጥያቄ በመጠየቅ እናንተን በማፋጠጥ ሌላ ሙሲባ አልሆንባችሁም፣ አላመጣባችሁም፣ ቀጥታ ወደ ጀነት ግቡ ብሎ አላህ Subhanahu Wa Ta'ala ጀነት እንዲገቡ እነዚህን ባሮች ያደርጋቸዋል። የዛኔ ባለሀብቱ ኒዕማ ላይ የነበሩ ሰዎች በአጠቃላይ እንደው ምን አለበት ሀብታም ባልሆንኩ ኖሮ፣ ምን አለበት አፊያው ሙሉ በሙሉ ባልኖረኝ ኖሮ እያሉ በእነዚህ ሰዎች ይቀናሉ ተብሏልና ስለዚህ ምናልባት ዱንያ ላይ እዚህ ዱንያ ላይ የምናደርገው ዱዓ የቂያማ ቀን ከጭንቀት የምንድንበት፣ ቀብራችንም ደግሞ ኑር የሚያገኝበት የሚሰፋለት ያህል ቀብራችን የሚሰፋበት አጋጣሚ ሊሆንልን ይችላል። የዱዓ ብክነት የለም። በዱዓ ዱዓ አድርጌ ባከነብኝ የሚባል ነገር የለምና አደራችሁን በዱዓ ላይ መበርታት መቻል ይኖርብናል። ሶስተኛው የዱዓ ፈዳኢል አዱዓኡ የጅዐሉከ ኢንደላሂ ከሪመን፣ አላህ Subhanahu Wa Ta'ala ጋር ቸር ምርጥ ሰው ያደርጋል ዱዓ። ይህም ኢማሙ ትርሚዚ በዘገቡት ሐዲስ ላይ አን አቢ ሁረይራ ረዲየላሁ ዐንሁ መርፉዓን፣ አባ ሁረይራ ወደ ነብዩ አለይሂ ሰላም ጋር ባስጠጋው ሐዲስ ምን ይላል? ለይሰ ሸይኡን አክረም ዐለላሂ ሚን ዱዓኢ፣ አላህ ጋር የተከበረ ነገር የተወደደ ነገር የለም ከዱዓ የበለጠ የለም ከተባለ አንተ ጾም ጾመህ ጾም አሁን እየጾምን ያለነውን ጾም ጾመን የምንሰግደውን ሰላት ሰግደን የምናደርገው ማንኛውም ዒባዳ ፈጽመን አላህ ጋር ቸርነታችንን ከምናገኘው የበለጠ በዱዓ እናገኛለን። ዱዓ አድርገን አላህ ጋር ቸር እንሆናለን። አላህ ጋር የተከበርን ምስጉን ሰዎች እንሆናለን። ስለዚህ ይሄ ሊሰመርበት ይገባል። አደራችሁን ነው የምለው። ይሄም ሌላኛው አዱዓው ሰበቡ ሚን አስባቢል መግፊራ፣ ዱዓ የመሀርታ ምክንያት ነው። አላህ ጋር ወንጀላችን እንዲማርልን፣ አላህ ጋር ኸይር ስራችን በወንጀላችን እንዲቀየርልን መግፊራ ወይም የአላህን ምህረት እንድናገኝ ሰበቡም ይሄ ነው። ይህንም ደግሞ ያው የአነስ ማሊክ ረዲየላሁ ዐንሁ ሐዲስ እናነሳለን። ቃለ ቃለ ረሱል ሰለም ቃለ አላሁ ተዓላ የብነ አደም፣ አላህ ምን ይላል? ሐዲስ አልቁድስ ነው። ነቢያችን አለይሂ ሰላቱ ሰላም አላህ እንዲህ አለ አሉ፣ የብነ አደም አንተ የአደም ልጅ ሆይ ኢነከ ማ ደዓውተኒ አንተ እኮ እኔን ከተማጸንከኝ፣ ወረጀውተኒ እኔን ተስፋ ካደረክ በእኔ ላይ ተስፋ ከጣልክብኝ፣ ገፈርቱ ለከ አላ ማ ካነ ሚንከ ወላ ኡባሊ፣ እኔ አንተ ጋር ካለው ወንጀል ጋር ከነ ወንጀልህ ሙሉ በሙሉ እምርሃለሁኝ፣ ሙሉ በሙሉ እምርሃለሁኝ። ይህንን ሐዲስ እንግዲህ ኢንሻአላህ ያው ሰዓት ስላለቀ በሚቀጥለው ፕሮግራም ይዤላችሁ ቀርባለሁኝ። እስከዛው ድረስ በዱዓ እንበርታ። አላህ Subhanahu Wa Ta'ala የዱዓ ሰዎች አላህ አድርገን፣ በዱዓ የምንጠናከር ሰዎች አላህ አድርገን፣ ያደረግነውን ዱዓም ደግሞ ምላሹን ቶሎ የሚያሳያቸው ባሮች አላህ አድርገን እያልኩኝ የዛሬን ፕሮግራም በዚህ አጠናቅቃለሁኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر.